ሌሊት 6 ሰዓት ላይ በተኛ ሁሉም ሰው በተኛበት ሰዓት ላይ 6 ሰዓት ላይ በቃ ተደውሎ ህወሓቶች ገቡ ምናምን ተባለና ህዝቡ እንዳለ በቃ የወልዲያ ህዝብ ሌሊቱን 6 ሰዓት ተነስቶ በቃ መጓዝ ጀምሮ ነበርና ይሄ መቼም ወላሂ የማረሳው ነው። በቃ ከእንቅልፋችን ከእንቅልፋችን ተደወለልን፣ አትወጡም እንዴ ገቡ ምናምን ተባለ።
ማዘር አይ እርሶ ይለፉ፣ እናት አንፈትሽም፣ እናት አንፈትሽም እናት አንፈትሽም ይለፉ አሏቸው። እናንተን ነው ጁንታ የሚሉት አሉ። አዎ ማዘር እኛን እኮ ነው ጁንታ የሚሉት። ኧረ ራሳቸው ጁንታ።
ነጃ ሚዲያ የመሐመድ አህመድ ልጅ ነው። እኔ ዘይነብ አህመድ እባላለሁ፣ አክስቱ ነኝ። ያው እንደሚታወቀው ባለቤት አለው ጁኔድ መሐመድ። ባለቤቱ ጋር ያው ሁላችንም ሰብስቦ የያዘው አሁን እሱ ነው። አላህ ይጨምርለት፣ ዱአ አድርጉለት። ምክንያቱም በዚህ አጋጣሚ ሰው የሚሆን ሰው ስለሚያስፈልግ በዚህ አጋጣሚ ደግሞ እሱ እስከ ባለቤቱ ሰው ሆኖ አግኝቼዋለሁ። ወንድሜም እንደዚህ በተመሳሳይ ሌሎችም ቤተሰቦች ደግሞ ይዟል።
በድንጋጤ ሲገቡ ማለት ነው እልልልል ያለችው ያን ደንግጣ እሱ አይረሳኝም ማለት እልልል ብላ ምህረት ወረደ ያለችው እሱ።
ወሎ እንዳጠቃላይ የፍቅር ሀገር በመባል ይታወቃል። ሀገራችን ውስጥ የፍቅር ሀገር ከሚባሉት መካከል በፍቅርም በየዋህነቱም ሀገሪቱ ለምለም በመሆንም
ቡና ተጠጥቶ እራት ተበልቶ በአማን አላህ ያሳድረን እርዝቃችንን ብዙ አላህ አድርገው እያሉ ሲዋጉ እንሰማለን። እኛም ደግሞ ልጆቻችን እንግዲህ ተንግዲህ በላይ ደህና በልተው ደህና ጠጥተው ደህና መኖርን ለእነሱ አላህ ያርገው። ይሄ ነው።
እኔ የማስታውሳቸው እናቶች በወሊድ ምክንያት ብዙ ደም ፈሷት የሞተች እናት አስታውሳለሁ። በልብ ህመም ምክንያት መድኃኒት የላት ሆኖ የሞተችን እህት አስታውሳለሁና በጣም ከባድ ጊዜ ነበር ያሳለፍነው። እንግዲህ አላህ ይድረስላቸው። ይሄንን ቀን ደግሞ አላህ ፈረጃውን ያቅርበው ዱዓ እንድታደርጉ ነው የምፈልገው። በያለንበት ዱዓ ማድረግ በጣም ያስፈልገናል ለወንድሞቻችን ለወገኖቻችን ማለት ነው። ማንም ሰው ቢሆን መጎዳት የለበትም። ትግራይ እንኳን ያሉ እናቶችም ቢሆን በተመሳሳይ መጎዳት የለባቸውም፣ ወሎ ብቻ ሳይሆን።
ለምን ሁላችንም እስኪ ብዙዎቻችን ወደ ወልዲያ አካባቢ ነን። አያቶቻችን ያሉት ወልዲያ ናቸው። አጎቶቻችን ወልዲያ ናቸው ያሉት። Almost ብዙ ቤተሰቦቻችን ወልዲያ ነው የሚገኙትና አሁን ካለው ነባራዊ ሁኔታ ደግሞ ወልዲያ መግባትም አይቻልም፣ መውጣትም አይቻልም። ቤተሰቦቻችንም እዛ እንዳሉ ቀርተዋልና እስኪ ስለ ወልዲያ ምን ምን ጥሩ ትዝታዎችን ታስታውሳላችሁ? እንዲሁም ደግሞ ቅር ያላችሁን ነገር አሁን በአሁኑ ወቅታዊ ጉዳይ ላይ ቶሎ ወደ ሀገራችን የምንገባበት መንገድ አላህ እንደሚያመቻችን ዱዓ እያደረግን እግረ መንገድ ግን ስለ ወልዲያ ጥሩ ትዝታዎች ካላችሁ የምታስታውሷቸው ካላችሁ እስኪ ሁላችሁም ስለዛ ነገር ታጫውቱናላችሁ ማለት ነው ኢንሻአላህ። ከማንኛችሁ እድል ልስጥ? ከማን ልጀምር? በነገራችን ላይ እሷ ያው ሀናን ወሰን ትባላለች፣ የአክስቴ ልጅ ናት። እሱም ደግሞ ባለቤቷ ነው እያለ ይቀጥላል። በሰዓቱ አስተዋወቃቸዋል ማለት ነው ኢንሻአላህ። እስኪ ስለ ወልዲያ የምታስታውሱት መልካም ነገር ትነግሩናላችሁ ማለት ነው ኢንሻአላህ። እኔ ከራሴ ሲጀምር አያቴ አላህ ይርሐመውና የአይታሞች አባት ነበረ። የአይታሞች መርከዝ ሼህ አህመድ ሙሐመድ ማለት ነው። አይታሞች መርከዝ ወልዲያ መድረሳ ምናልባት የተማሩ ሰላም መድረሳ የተማሩ ልጆች ያውቁታል ታሪኩንም። አይታሞች መርከዝ ያስተምር ነበረ፣ እነሱንም ይንከባከብም ነበረ፣ ለእነሱም ድጋፍም ያደርግ ነበርና በጣም በሚገርም ሁኔታ ለነሱ የነበረው መሐባ ለነሱ የነበረው ፍቅር ምንጊዜ የማይረሳ መልካም ትውስታ ነው። ይሄን ነው እኔ የማስታውሰው ጥሩ ነገር። በቃ ብዙ ነገሮች አሉ፣ በእርግጥ ከተነሱ ብዙ ነገሮች ይወራሉ፣ ግን ይሄ ነገር አይምሮ ላይ ያለና ያው ይሄን ነገር በአጋጣሚ ማውራት እፈልጋለሁ ማለት ነው ኢንሻአላህ። እስኪ ሌሎቻቸውም ስለ ወልዲያ ጥሩ ትውስታዎችን ያነሳሉ ኢንሻአላህ።
እሺ፣ ሀናን ወሰን እባላለሁ። ስለ ወልዲያ፣ ወልዲያ በጣም ደስ የምትል ሀገር ናት። የፍቅር ሀገር ናት። አልሐምዱሊላህ ሁላችንም ተሰባስበን በሰላም እየኖርን ነበረ። አላህ ብሎት እንግዲህ የጦርነት ከመጣ በኋላ ያው ተፈናቅለናል ወደ ደሴ እና ወልዲያ አሁን አያታችን፣ አባታችን፣ ቤተሰቦቻችን እዛ ነው ያሉት።
እና ወደ በስተመጨረሻ በቃ የወልዲያ ብዙ መጥፎ እነሱ ሊገቡ ጀምሮ በጣም ብዙ መጥፎ ትውስታዎች አሉ። እንደውም የሆነ ሰዓት ትዝ የሚለኝ ሌሊት 6 ሰዓት ላይ በተኛ ሁሉም ሰው በተኛበት ሰዓት ላይ 6 ሰዓት ላይ በቃ ተደውሎ ህወሓቶች ገቡ ምናምን ተባለ እና ህዝቡ እንዳለ በቃ የወልዲያ ህዝብ ሌሊቱን 6 ሰዓት ተነስቶ በቃ መጓዝ ጀምሮ ነበርና ይሄ መቼም ወላሂ የማረሳው ነው። በቃ ከእንቅልፋችን ተደወለልን፣ አትወጡም እንዴ ገቡ ምናምን ተባለ። ግን የውሸት ነበር። ግን ሁሉም ህዝብ እውነት መስሎት ነበር መጀመሪያ እና ሁላችን በቃ ተነስተን ከእንቅልፋችን በቃ የምንሄድበት ጠፍቶን ማለት ነው። ያንን ወላሂ መቼም አልረሳውም። በቃ በህይወቴ ደንግጬበት የማውቀው አጋጣሚ እሱን ነው። እና በቃ ከዛ በኋላ ወጣን። በቃ ደሴ ነን እስካሁን ያለነው እና አሁን በቃ አያታችን እዛ ነው ያለችው፣ አባታችን እዛ ነው ያለው እና በጣም አሳሳቢ ጉዳይ ነውና እንግዲህ አላህ በሰላም ይፍታው።
በዛው ችግር ውስጥ ደግሞ በጣም ብዙ አዝናኝ የሆኑ ነገሮችን አሳልፈናል። ከዛ ብጀምር ያው እንግዲህ በእድሜያችን ብዙ ነገር ቀልዶች ሊኖሩ ይችላሉ፣ ግን ከቅርቡ ልጀምርላችሁ ብዬ ነው። ወዲያውኑ አካባቢ ነው እንግዲህ ዩኒቨርሲቲው አካባቢ ጀነቶ በር የሚባል ትምህርት ቤት አለ። እዛ አካባቢ ደግሞ ኬላ አለና የገበያ ቀን ነው፣ ማክሰኞ ነው። ያው የህወሓት ኃይሎች ከገቡ በኋላ ማክሰኞ ቀን ነውና ድሃ ወዲህ ምናምን በዛ አካባቢ ያሉ እናቶች ወደ ገበያ ይመጣሉ እና እየተፈተሸ ነው ሁሉም ሰው መታወቂያ እያሳየ እየተፈተሸ በቃ እንትን እያለ ትከሻው እየታየ ነው የሚያልፈውና አንዲት እናት ያልፋሉ። ማዘር አይ እርሶ ይለፉ፣ እናት አንፈትሽም፣ እናት አንፈትሽም እናት አንፈትሽም ይለፉ አሏቸው። እቃቸውም ሳይፈተሽ ምንም ሳይል አለፉ ማለት ነው ማዘር። ከዛ ዘወር አሉና እናንተን ነው ጁንታ የሚሉት አሉ። አዎ ማዘር እኛን እኮ ነው ጁንታ የሚሉት። ኧረ ራሳቸው ጁንታ። ይሄን ማለታቸውን የቅርብ ጊዜ ትውስታችን ነው።
ያው ነጃህ ሚዲያ የወንድሜ ልጅ ነው። ያው እንደሚታወቀው አባታችን የመስጂድ ሰላም የወልዲያ መስጂድ ሰላም መስራች ከሆኑት መካከል አንዱ ነበር። ያው በኢማኑ በጣም በተፈጥሮ ልዩ የሆነ ሰው ነበር ሼህ አህመድ መሐመድ። ያው የእሱ ልጆች ነን። ነጃህ ሚዲያ የመሐመድ አህመድ ልጅ ነው። እኔ ዘይነብ አህመድ እባላለሁ፣ አክስቱ ነኝ። ያው እንደሚታወቀው ባለቤት አለው ጁኔድ መሐመድ። ባለቤቱ ጋር ያው ሁላችንም ሰብስቦ የያዘው አሁን እሱ ነው። አላህ ይጨምርለት፣ ዱአ አድርጉለት። ምክንያቱም በዚህ አጋጣሚ ሰው የሚሆን ሰው ስለሚያስፈልግ በዚህ አጋጣሚ ደግሞ እሱ እስከ ባለቤቱ ሰው ሆኖ አግኝቼዋለሁ። ወንድሜም እንደዚሁ በተመሳሳይ ሌሎችም ቤተሰቦች ደግሞ ይዟል እና በአጠቃላይ አሁን ያለው ሁኔታ በጣም የሚያሳዝን ነው። ምክንያቱም እኛ ያው ቤተሰብ ስላለን ቤተሰብ ጋር ሆነናል። ግን በተመሳሳይ ሁኔታ ደግሞ በጣም ብዙ ሰዎች ካምፕ ከገቡት ውጭ በጣም በችግር ያሉ ሰዎች አሉ። ምክንያቱም ካምፕ እንደሚታወቀው አይመችም፣ ለኑሮ አይመችም። ህጻናቶች ተላላፊ በሽታ ሊኖሩ ይችላል፣ የተለያዩ ነገሮች ሊኖሩ ይችላሉ። ስለዚህ አብዛኛው ሰው ውጭ ነው ያለው። ውጭ በመሆኑ ብቻ ግን ብዙ እርዳታ የማያገኙ ሰዎች አሉ። እኛስ አልሐምዱሊላህ ረብል ዓለሚን በቤተሰቦቻችን ላይ፣ በጁኔድ ላይ፣ በመሐመድ አህመድ ላይ በጥሩ ሁኔታ ነው ያለነው። በተከሰተው ነገር ምንም እንኳን ከቤተሰብ ተለይተን ወደ ደሴ ብንመጣም ያው ደሴም ያው የትውልድ ሀገራችን ስለሆነ በዙሪያውም ከተማ ውስጥ ስላሉ ከምን ጊዜውም በላይ ጊዜ ሰጥተን አብረን መኖር ያልቻልን ቤተሰቦች አንድ ላይ ተገናኝተን በመኖራችን በጣም ደስ ይለኛል። በዚህ ማለት ነው ምንም ገጠመኝ መጥፎ ቢሆንም አንድ ላይ በመሆናችን መቼም የማናገኘውን ጊዜ ሰጥተን ቁጭ ብለን በደስታ እያሳለፍነው ነው።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም አላ ረሱሊላህ። በመጀመሪያ በጣም ደስ ነው ያለኝ ወላሂ፣ ያው ሁለተኛ ደስታ ነው ለእኔ አልሐምዱሊላህ። በመጀመሪያ ያው ከወልዲያ ነበርኩኝ ወደ ያው ጧሃም እንዳለው 40 ቀን ያው ወልዲያ ውስጥ ነበርኩኝ። ያኔ ብዙ ፈተና ነበር፣ ችግር ነበር። ያንን ሁሉ አልፌ ከእንደገና ያው ደሴ ወንድም እህቶችን አገኘሁ አልሐምዱሊላህ። አላህ ይሄንንም ሰላም አድርጎት ወደፊትም አላህ ወደ ሀገራችን ደግሞ ከእንደገና ተሰባስበን ከደሴ ወልዲያ ያለው መስመር ክፍት ሆኖ አላህ ከእንደገና ደግሞ ተሰባስበን ወልዲያ ላይ አላህ የምንገናኝ አድርገን ወላሂ ደስ የሚል ሁኔታ ነው ያለው። ያው ሌላው አንድ ቀልድ ጁኔድ ተናገሩ እያለ ነው መሰል። አንድ ቀልድ ላወራችሁ። ያው ያኔ ወልዲያ እያለሁ ጁንታዎቹ ይዘውት ሳለ ወልዲያን ያው የሆነች ትልቅ ሴትዮ ናት፣ እድሜዋ መካከለኛ ነው እና ያው በድንጋጤ ሲገቡ ማለት ነው እልልልል ያለችው ያን ደንግጣ እሱ አይረሳኝም ማለት እልልል ብላ ምህረት ወረደ ያለችው እሱ።
ያው ወልዲያ እንግዲህ ወሎ እንዳጠቃላይ፣ ወልዲያ ብቻ ሳይሆን ወሎ እንዳጠቃላይ የፍቅር ሀገር በመባል ይታወቃል። ሀገራችን ውስጥ የፍቅር ሀገር ከሚባሉት መካከል በፍቅርም በየዋህነቱም ሀገሪቱ ለምለም በመሆንም በሰው ገራገርነት ምናምን የምትታወቅ ሀገር ነችና ወልዲያ ከዛ መካከል ከሰሜን ወሎ ከሚባሉት ከተሞች ዋናዋ ወልዲያ ነች። በጣም የፍቅር ከተማ ነች። ደስ የምትል ነች። ከልጅነታችን ጀምሮ ከተወለድንበት ሰዓት ጀምሮ በጣም ብዙ የሚያማምሩ ትዝታዎች አሉን። ደስ ደስ የሚሉ ትዝታዎች አሉን። ያው እኛ ሙስሊሞች እንደመሆናችን ብዙ ጊዜ ያው ሙስሊም የወልዲያ ተወላጅ መድረሳ ነው የሚያሳልፈው። እኔ አልሐምዱሊላህ ልክ እነሱ እንደጠቀሱትም መጥቀስ ካለብኝ ያው ፋዘሬ ወልዲያ መድረሳ የተውሂድ መምህር ነበሩ፣ ይታወቃሉ። ሸህ መሐመድ አሚን አብዱልከሪም አላህ ይማራቸው። በጣም ከ father ጋር በጣም ልዩ ልዩ ትዝታዎች አሉኝ። Father በነገራችን ላይ የፊኛ እየነፉ ኳስ የሚያጫውቱን ነገር ምናምን በቃ ያንን ከፋዘሬ ትዝታ የፋዘሬን ትዝታ ከወልዲያ ትዝታ አለየውምና ሌላ ቦታ ብሄድ ሀገሬ ትዝ የምትለኝ ያው በአባቴ ምክንያት ሊሆን ይችላል ማለት ነው። እና ከአባቴ ጋር ያሳለፍኳቸው life ኦች ያው ወልዲያን በጣም የመልካም ማለት በመልካም እንዳስታውሳት ከሚያደርጉኝ ነገሮች መካከል ነው። Plus ደግሞ መድረሳ አካባቢ ላይ ያሳለፍነው life ከሌሎች ትምህርት ቤቶች ጋር እየተወዳደርን ያሳለፍናቸው life ኦች በጣም መልካም የሚባሉና የሚያስደስቱ የነበሩ life ኦች ናቸው። Plus ከዛ በተጨማሪ ደግሞ ቤተሰብህ ያለበት አካባቢ መሆኑ በራሱ ደስ የሚል እንትን ነው፣ ትውስታ ነው። የስራ ቦታዎቻችን አሁን ላይ ባለ ተጨባጭ ስራ ቦታዎቻችን፣ ቤታችን፣ እናቶቻችን፣ ወንድሞቻችን በሙሉ ያሉበት ነውና እንደ ሀገር ማንኛውም ሰው ትዝ የሚለው መጀመሪያ ወደ ኋላ መመለስ ሲፈልግ ትዝታ ሲባል ያው ሀገሩ ነው ትዝ የምትለውና ወልዲያ ሀገሬ በመሆኗ ብቻ በጣም ጥሩ ለጥሩ ትውስታ ምክንያት ነች ማለት ነው። ከዛ በመቀጠል አሁን ባለው ተጨባጭ ከነሐሴ በፊትም የህወሓት ኃይሎች ነሐሴ 3 ወልዲያ ከመግባታቸው በፊትም ጥሩ ያልነበረ ድባብ ነበር ወልዲያ ላይ የተከሰተ የነበረው። ለምሳሌ መብራት ይቆራረጥ ነበር፣ መብራት አንሰራም ነበር። እንቅስቃሴዎች በጣም የተገደቡ ነበሩ። ባጃጅ እንቅስቃሴ አልነበረም። እነሱ ይገባሉ ወይም ደግሞ ያው ሰርጎ ገቦች ይኖራሉ በሚል የትራንስፖርት እንቅስቃሴ አልነበረም እና ስራ መስራትም አይቻልም ነበር። Almost ለአንድ ወር ማለት ይቻላል። ከዛ እነሱ ከመግባታቸው በፊት ሐምሌ ሙሉ ማለት በሚቻል ደረጃ ምንም አይነት እንቅስቃሴ አልነበረም ማለት ነው። ልክ እነሱ ነሐሴ 3 ከገቡ በኋላ ደግሞ በጣም መጥፎ ትዝታዎች ነበሩን። ለምሳሌ ያው ስራ አይታሰብም፣ መንገድ ላይ ብር ይዞ መንቀሳቀስ አይታሰብም፣ ሞባይል ይዞ መንቀሳቀስም አይታሰብም። ያው ገበያዎች ምናምን ይኖራሉ። በካልሲ ብር በካልሲ እየደበቅን ምናምን ገበያ የምንሄድበትን ነገር እንደ መጥፎ ነገር አስታውሰዋለሁ። ከሰል ምናምን መግዛት አንችልም ስለነበር በጣም ውድ ነበር። ይሄ 300 ብር ምናምን የሚሸጡ የነበሩ ከሰሎች 1000 ብር ምናምን ስለነበሩ ልክ የከሰል ፍጆታችንን ስንጨርስ ከሰል መግዛት ይጠበቅብናል። ብር የለም። So በእንጨት እንድትጠቀም ሴቶች ደግሞ በብዛት አብዛኛው ሴት ስለወጣ ወንዶች የማንችለውን የሴት ስራ እንድንለማመድ አድርጎናል። በእርግጥ ይሄ እንደ ጥሩ ነገር እንትን ሊባል ይችላል፣ ጥሩ ልምድ ነው። ግን ወንድ ልጅ ከስቶቭ ወጥቶ ወደ ከሰል፣ ከከሰል ወጥቶ ወደ እንጨት አያይዞ ወደ መመገብ አይነት ደረጃ የደረሰ ነው። እኔ ደግሞ ከመጣሁ ከ15 ቀን 20 ቀን አካባቢ ሆኖኛልና በአንድ ሳምንት ውስጥ ራሱ ህይወት በጣም የሚቀያየርበት ነው። መድኃኒት የለም እዛ ወልዲያ። ያው በዚሁ አጋጣሚ የሰሜን ወሎ ማህበረሰብ ማለት ልናስበው ይገባል። በጣም እኔ የማስታውሳቸው እናቶች በወሊድ ምክንያት ብዙ ደም ፈሷት የሞተች እናት አስታውሳለሁ። በልብ ህመም ምክንያት መድኃኒት የላት ሆኖ የሞተችን እህት አስታውሳለሁና በጣም ከባድ ጊዜ ነበር ያሳለፍነው። እንግዲህ አላህ ይድረስላቸው። ይሄንን ቀን ደግሞ አላህ ፈረጃውን ያቅርበው። ዱዓ እንድታደርጉ ነው የምፈልገው። በያለንበት ዱዓ ማድረግ በጣም ያስፈልገናል ለወንድሞቻችን ለወገኖቻችን ማለት ነው። ማንም ሰው ቢሆን መጎዳት የለበትም። ትግራይ እንኳን ያሉ እናቶችም ቢሆን በተመሳሳይ መጎዳት የለባቸውም፣ ወሎ ብቻ ሳይሆን እና ያው ዱዓ ማድረግ ይገባናል ነው የምለው። አመሰግናለሁ።
ሰላም አለይኩም።
አሰላሙ አለይኩም። ሰላም ደህና ውላችኋል ወይ?
እንደምናችሁ? እንኳን ያገናኘን። አዎ እንግዲህ ደህና የምንኖር አላህ ያድርገን። በደረስንበት ዓመተ ምህረት ሁሉም ተሰባስቦ ደህና መኖርን፣ ደህና መብላትን፣ ደህና መጠጣትን፣ ደህና መኖርን ይሄ እንግዲህ ያ በቀሎ እየጠበሰ ቡና እየተጠጣ ደህና ኑሮ የምንኖር አላህ ያድርገን። ይሄ ነው እንግዲህ አባቶቻችን ያቆዩት። መቼም ብዙ ነገር አለ። ያ እንግዲህ የሚያስቅ ነገር ቡና ተጠጥቶ እራት ተበልቶ በአማን አላህ ያሳድረን እርዝቃችንን ብዙ አላህ አድርገው እያሉ ሲዋጉ እንሰማለን። እኛም ደግሞ ልጆቻችን እንግዲህ ተንግዲህ በላይ ደህና በልተው ደህና ጠጥተው ደህና መኖርን ለእነሱ አላህ ያርገው። ይሄ ነው።